ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃ ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በወሲብ ሰዓት ላይ ብልታችሁ ለሚደርቅባችሁ እንዲሁም በወሲብ ሰዓት ላይ ብልታችሁ ላይ ህመም ለሚሰማችሁ ሴቶች እንዴት አድርጋችሁ በወሲብ ግንኙነት ወቅት ብልታችሁን ማርጠብ እንዳለባችሁ እንዲሁም ደግሞ የብልት መድረቅ በምን ምክንያት እንደሚመጣና መፍትሄውስ ምን እንደሆነ በዝርዝር የምነግራችሁ ይሆናል። በተደጋጋሚ ይህንን ጥያቄ በፌስቡክ page ላይ በ inbox እየጠየቃችሁኝ ስላለ ነው ይህንን መረጃ ለመስራት የፈለግኩትኝ። በርካታ ሴቶች በወሲብ ሰዓት ላይ ወሲብ ስፈጽም ብልቴ ቶሎ ይደርቃል፣ አንዳንዶቻችሁ ደግሞ ብልቴ የወሲብ ግንኙነት ላይ ቶሎ አይረጥብም፣ እንዲሁም በዚህ የተነሳ ብልቴ ላይ ከትዳር አጋሬ ጋር የወሲብ ግንኙነትን ስፈጽም ህመም ይሰማኛል እያላችሁ ስትጠይቁኝ ነበር። ዛሬ ጠቅለል አርጌ ለምንድን ነው የብልት መድረቅ በሴቶች ላይ የሚከሰተው፣ መፍትሄውስ ምንድን ነው የሚለውን የምነግራችሁ ይሆናል። በዋናነት ሰባት አይነት ምክንያቶች አሉ በሴት ልጅ ላይ በወሲብ ግንኙነት ሰዓት ብልቷ እንዲደርቅ የሚያደርጉ ሰባት ምክንያቶች አሉ። እነዚህን ነገሮች ካወቃችሁ ሴቶች በወሲብ ግንኙነት ሰዓት በቀላሉ ብልታችሁ እንዲረጥብና በወሲብ ሰዓት ላይ እናንተም የትዳር አጋራችሁም ከህመም ይልቅ ደስታ እንድታገኙ ይረዳችኋል። እና ይህን ነገር ሁላችሁም ሴቶችም ወንዶችም ልታውቁት ይገባል። ወንዶችም ይህንን ነገር ባለማወቃችሁ የትዳር አጋራችሁ ብልቷ ደርቆ እያመማት እናንተ በግድ ወሲቡን ብታደርጓት ከደስታ ይልቅ ህመም ስለሆነ እሷ ላይ የሚበረታው ይህ ለሁለታችሁም ደስታ የማይሰጥ ነገር ስለሆነ በደንብ ልታውቁት ይገባል። እስከ ፍጻሜው አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ ተከታተሉ። በመጀመሪያም ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ ስለ ጤና፣ ስለ ወሲብና ስለ ቤተሰብ በግልጽ ጠቃሚ መረጃዎችን በዚህ ቻናል ላይ አስተላልፋለሁና subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ይህ ጠቃሚ መረጃ ለበርካታ ሰዎች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው ገባለው። በአንደኛ ደረጃ የሴት ልጅ ብልት የሚደርቅበት ዋነኛ ምክንያት በተፈጥሮ ነው። እንግዲህ በተፈጥሮ አንዳንድ ሴቶች ላይ የብልት መድረቅ ችግር ያጋጥማል። ይህም የሚሆንበት ዋነኛው ምክንያት ብልት በተፈጥሯቸው ብልታቸው አካባቢ ያሉ በወሲብ ሰዓት ላይ የሴቷ ብልት ፈሳሽ እንዲያመነጭ የሚያደርጉ ሆርሞኖች ደካማ ሆነው ይፈጠራሉ። በዋናነት እንግዲህ ይህ ከተፈጥሮ ጋር ተያይዞ በሴቷ ላይ የሚከሰት አንደኛው ዋነኛ ችግር ነው። ታዲያ ይህንን ችግር ለመቅረፍ የሚረዱ በርካታ መፍትሄዎች አሉ። በተፈጥሮ ብልታቸው አካባቢ ያሉ ፈሳሾች እንዳይመነጩ የሚያደርግ ሆርሞን በብልታችሁ ላይ ደካማ የሆነባችሁ ሴቶች መፍትሄው ቅባቶችን መጠቀም ነው። እንደ olive oil የመሳሰሉ ቅባቶች በወሲብ ግንኙነት ሰዓት እናንተም ብልታችሁ ላይ ማድረግ እንዲሁም ወንዱ በደንብ ብልቱ ላይ እንደ olive oil የመሳሰሉ ቅባቶችን ተቀብቶ የወሲብ ግንኙነቱን ብትፈጽሙ እናንተ በተፈጥሮ ብልታችሁ ላይ ሆርሞኖቹ ደካማ ስለሆኑ ይህ ቅባት ያግዛችኋል። የእናንተ የተፈጥሮ ስለሆነ ይህንን ነገር ብታደርጉ ከዚህ ችግር መላቀቅ ትችላላችሁ። ሌላኛው ደግሞ ሁለተኛው የሴት ልጅ ብልት በወሲብ ግንኙነት ሰዓት ቶሎ እንዳይረጥብ የሚያደርገው እንዲሁም ደካማ ፈሳሽ ብቻ እንዲሆናት የሚያደርገው ዝቅተኛ የሆነ ቅድመ ወሲብ ልፊያ ማድረግ ነው። እንግዲህ ይህንን ነገር ከዚህ በፊት በተደጋጋሚ በበርካታ ቪዲዮዎች ላይ ገልጬላችኋለሁ። የወሲብ ግንኙነትን ጥንዶች ስትፈጽሙ መጀመሪያ ወንዱ ሴቷን በደንብ ለወሲብ ማነሳሳት መቻል አለበት። አብሶ በእኛ ሀገር በርካታ ወንዶች ቶሎ ብለው ወደ ዋናው የወሲብ ግንኙነት ይገባሉ። ይሄ ትልቅ ስህተት ነው። ወንድ ልጅ ቶሎ ብልቱ ይነሳለታል፣ ቶሎ የወሲብ ስሜት ውስጥ ይገባል። ነገር ግን ሴት ልጅ እንደ ወንድ ልጅ አይደለም ስሜቷ። ሴቶች በቀስታ ተስመው የተለያዩ የሰውነት ወሲብ ቀስቃሽ ክፍሎቻቸው ተነክተው ቀስ ብለው በዝግታ ስለሆነ ወደ ስሜት የሚገቡት፣ ወንዶች ተቻኩላችሁ ወደ ዋናው የወሲብ ግንኙነት የምትገቡ ከሆነ የሴቷ ብልት ቶሎ እንዳይረጥብና ደረቅ ብልት እንዲሆን ያደርጋል። ነገር ግን ቶሎ ብላችሁ ብልታችሁ መክተት ሳይሆን ቀስ ብላችሁ መጀመሪያ የሴቷን ጡቶች ሊሆን ይችላል፣ ከንፈሮቿን፣ አንገቶቿ ስር ቀስ እያላችሁ ለስሜት የሚያነሳሱ ቦታዎችን እየዳበሳችሁ እየሳማችሁ ስሜት ውስጥ ብትከቷት በደንብ ብልቷ ይረጥባል። በዛ ጊዜ የወሲብ ግንኙነቱን ብትፈጽሙ እሷም ህመም አይሰማትም፣ እናንተም የምትፈልጉትን የወሲብ እርካታ ማግኘት ትችላላችሁ። ስለዚህ የሴት ልጅ ብልት የሚደርቅበት ሌላኛው ምክንያት ቅድመ ወሲብ ላይ ደካማ የሆነ ጊዜ በማሳለፋችሁ የተነሳ ነውና እዛ ላይ በደንብ ልትሰሩበት ይገባል። ሶስተኛው ኢንፌክሽን ነው። እንግዲህ ይሄ በተለይ ደግሞ yeast infection የምንላቸው እጅግ በጣም በሴቶች ላይ የብልት መድረቅን ያስከትላሉ። ይሄኛው yeast infection የምንለው በዋናነት በሴት ልጅ ላይ የሚመጣው አንደኛው በጽዳት ጉድለት የተነሳ ነው። ሌላኛው ደግሞ ከተለያዩ ወንዶች ጋር የወሲብ ግንኙነትን የምትፈጽም ሴት ላይ ብዙ ጊዜ በሕክምናው እኛም ጋር ከሚመጡ ችግሮች አንዱ ይሄኛው የኢንፌክሽን አይነት በሴቶች ላይ የሚከሰተው ነው። ስለዚህ በዋናነት በደንብ ብልታችሁን የማታጸዱ ሴቶች ላይ እንዲሁም ከተለያዩ ወንዶች ጋር ወሲባዊ ግንኙነት የምትፈጽሙ ሴቶች ላይ ይሄኛው የኢንፌክሽን አይነት ይከሰታል። ይሄም ደግሞ በዋናነት ስራው ብልታችሁ በደንብ ፈሳሽ እንዳያመነጭ በማድረግ የወሲብ ሰዓት ላይ ህመም እንዲሰማችሁ፣ ወሲቡ ከደስታ ይልቅ ህመም እንዲሆንባቸው የሚያደርግ ነው። ስለዚህ ሴቶች ምንድነው ምልክቱ? እንደዚህ አይነት ኢንፌክሽን በብልታችሁ ላይ ሲያጋጥማችሁ በዋናነት የብልት ማሳከክ፣ መብላት ነው። ብልታችሁ አካባቢ በደንብ ያሳክካችኋል፣ እንዲሁም የማቃጠል ስሜት ይሰማችኋል። ታዲያ እንደዚህ አይነት ስሜት በሚሰማችሁ ሰዓት በአቅራቢያችሁ ወዳለ ወደ ሕክምና ተቋም ሄዳችሁ የሽንት ምርመራ በማድረግ ይሄኛው ኢንፌክሽን እንዳለባችሁ በቀላሉ ማወቅና መታከም ትችላላችሁ። በቀላል የሚድን የኢንፌክሽን አይነት ስለሆነ ዝም ካላችሁት ነው ከባድ። ስለዚህ ይህንን ኢንፌክሽን መቅረፍ ትችላላችሁ። ሌላው አራተኛው ሴት ልጅ በወሲብ ሰዓት ብልቷ እንዲደርቅ የሚያደርገው ጡት ማጥባት ነው። እንግዲህ ጡት በማጥባት ወቅት ላይ የሚከሰት ነገር አለ። ይህ ሴቶች ጡት ማጥባት ወቅት ላይ ሲሆኑ፣ ልጅ የወለዱበት ወራቶች ላይ ሲሆኑ በተፈጥሮ ብልታቸው የመድረቅ ባህሪ ያሳያል። ምክንያቱም በደንብ ሆርሞኖች በአጠቃላይ ወደ ጡት ማጥባት ስርዓቱ ስለሚዞሩ፣ ሙሉ አቅማቸው ወደዛ ስለሚሆን፣ ሴቷ የወሲብ ፍላጎቷ ደካማ የሚሆንበት ወቅት ስለሚሆን ብልቷ ቶሎ አይረጥብም፣ እንደ normal ጊዜ አይሆንም። ስለዚህ ጡት ሴቶች በምታጠቡበት የተወሰኑ ወራቶች ላይ የብልት መድረቅ ሊያጋጥማችሁ ይችላል። ይሄ ግን በሂደት ቀስ እያለ ወደ normal ቦታው ስለሚመለስ አሳሳቢ አይደለም። ነገር ግን በዚህ ወቅት ላይ ብልታችሁ እየደረቀ የተቸገራችሁ ሴቶች ቀደም ብዬ እንዳልኳችሁ የተለያዩ ቅባቶችን፣ olive oil ኦችን መጠቀም ትችላላችሁ፣ ለጊዜው ማለት ነው። ከዛ በኋላ በፊት እንደነበረው ይመለስላችኋል። አምስተኛው ሴቶች ብልታቸው በወሲብ ሰዓት እንዲደርቅ የሚያደርገው እድሜ ነው። እንግዲህ እድሜ እየጨመረ ሲሄድ በተለይ ደግሞ ሴቶች እድሜያችሁ ከ45 ዓመት በላይ ሲሆን ተፈጥሮ ራሱ ብልታችሁ ፈሳሽ የማመንጨት አቅሙ እየደከመ ይሄዳል። ቀደም ብዬ እንዳልኳችሁ ሆርሞኖች አሉ በወሲብ ሰዓት ላይ ተነሳስተው ብልታችሁ ለወሲብ ዝግጁ እንዲሆንና በቂ ፈሳሽ እንዲያመነጭ የሚያደርጉ ሆርሞኖች አሉ። ታዲያ እነዛ ሆርሞኖች በእድሜ መብዛት ከ45 ዓመት በላይ የሆነ ሲሄድን እድሜያችሁ የነዛ ሆርሞኖች የማመንጨት አቅማቸው እጅግ በጣም እየደከመ ስለሚሄድ እድሜያችሁ ከ45 ዓመት በላይ የሆናችሁ ሴቶች የብልት መድረቅ ቢያጋጥማችሁ normal እና ተፈጥሯዊ ነው። ለእናንተም መድኃኒቱ ቅባቶችን መጠቀም ነው። እንደ olive oil የመሳሰሉ ቅባቶችን ተጠቅማችሁ በወሲብ ግንኙነት ሰዓት ብልታችሁን ማርጠብ ትችላላችሁ። ስድስተኛው የሴት ልጅ ብልት እንዲደርቅ የሚያደርገው ወሊድ መቆጣጠሪያ መጠቀም ነው። እንግዲህ እነዚህ ወሊድ መቆጣጠሪያዎች የሴት ልጅ ብልት እንዲደርቅ ያደርጋሉ። በዋናነት የሆርሞን ለውጥ ስለሚያስከትሉ ነው ይህ ችግር የሚፈጠረው። ሴቶች አብዝታችሁ የወሊድ መቆጣጠሪያን የምትጠቀሙ ከሆነ ከ normal ኡ ስርዓት እየወጣ የሆርሞን ለውጥ ያስከትላል። በዚህም የተነሳ የብልት መድረቅ በብልታችሁ ላይ እንዲከሰት ያደርጋል። በነገራችን ላይ አብዝቶ የወሊድ መቆጣጠሪያን መጠቀም የ period መዘግየት እንዲከሰት እንዲሁም ደግሞ በ period ሰዓት ህመም እንዲበዛባቸው ያደርጋልና የወሊድ መቆጣጠሪያዎች እነዚህን ችግር እንደሚያስከትሉ ሴቶች ልትገነዘቡ ይገባል። ሰባተኛውና የመጨረሻው በርካታ ሴቶች ላይ የማይከሰት ነገር ግን አንዳንድ ሴቶች ላይ የሚከሰት ማጨስ ነው። የሚያጨሱ ሴቶች የብልት መድረቅ ያጋጥማቸዋል። በዋናነት ሆርሞኖቹን ስለሚያደክም ነው። ሲጋራ በዋናነት በሴት ልጅ ብልት ውስጥ የሚገኘውን የወሲብ ተነሳሽነት ስሜት የሚጨምረውንና ብልታቸውን እንዲረጥብ የሚያደርገውን ሆርሞን በዋናነት ሲጋራ የማዳከም አቅሙ እጅግ በጣም ከፍተኛ ነው። ስለዚህ ሲጋራ የምታጨሱ ሴቶች ልታቆሙ ይገባል። በተለይ ደግሞ ብልታችሁ እየደረቀ የተቸገራችሁና መፍትሄው ምን እንደሆነ ያልገባችሁ የምታጨሱ ሴቶች ሲጋራ ማጨሳችሁ ለዚህ ነገር ዋነኛ ምክንያት መሆኑን ልታውቁ ይገባል። ብልት መድረቅ በዋናነት በወሲብ ሰዓት ችግር እንዲፈጠር ያደርጋል። ወንዶችም ሴቶችም መቅረፍ የምትችሉትን በነገርኳችሁ መንገድ መቅረፍ ነው። ካልሆነ የተለያዩ ቅባቶችን ወንዱም ብልቱን እየተቀባ ሴቷም ላይ እያረጋችሁ አስደሳች የወሲብ ጊዜን ማሳለፍ ትችላላችሁ። ዶክተር ዮናስ ነበርኩኝ። ይህ ጠቃሚ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ ስለ ወሲብ፣ ስለ ትዳር በግልጽ እንማማራለን። ስለዚህ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ መሆንን አትርሱ። የዛሬንም በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።